ጠየቀው። አዎን አለው። አንተ ኤሳው ነህን ሲለው አዎን አለው። ግን እኮ ያዕቆብ ነው፣ ያዕቆብ ነው። ያዕቆብ ደግሞ የኤሳውን በረከት በእናቱ ተመክሮ በእናቱ ምክር ሊወስድ ፈልጎ መጥቷልና አይ ድምፅህ የያዕቆብን ይመስላል፣ እጅህ ግን የልጄ የኤሳውን እጅ ይመስላል ብሎ ከዚህ በኋላ ባረከው። ወይቤሎ አምጽእ ሊተ እምዘነዐውከ ወልድየ ከመ እብላዕ ወትባርከ ነፍስየ። ልጄ አንተስ ከሆንክ በልቼ ሰውነቴ ትመርቅህ ዘንድ ካደንኸው ሥጋ አምጣልኝ አለው። ልጄ ከሆንህ እሺ አምጣልኝ አለው። ወይቤሎ ይስሐቅ ቅረበኒ ወሰአመኒ ወልድየ ወአቅረበ ሎቱ ወበልዐ ወአምጽአ ሎቱ ወይነ ወሰትየ። ከዚያ በኋላ መብሉን መጠጡን አመጣለት፣ በላ ጠጣ። ወይቤሎ ይስሐቅ ቅረበኒ ወሰአመኒ ወልድየ፣ ይስሐቅም ልጄ ና ቅረበኝ ሳመኝ አለው። ወቀርበ ወሰአሞ ወአጼነዎ፣ ያዕቆብም ቀርቦ አባቱ ይስሐቅን ሳመው። ቃሉ የኤሳው እንዳይደለ ተጠራጥሮ ነበርና በመዓዛው ለማወቅ አሸተተው ይላል። እውነት እኮ የሚገርም ነው። የይስሐቅም ጥንቃቄ የልጆቹን ሽታቸውን መዓዛቸውን ያውቀዋልና በፀጉሩ አታሎት ቢሄድ ደግሞ ማሽተት ጀመረ ይላል። ይስሐቅም ልጄን አቅርበኝ ሳመኝ አለው። ቃሉ የኤሳው እንዳይደለ ተጠራጥሮ ነበርና ስለተጠራጠረው ድምፁ ስለተለየበት በቃሉ መለየት ስላልቻለ እጁን ሲያየው የኤሳውን እጅ ስለመሰለው በመዓዛው ደግሞ ለማወቅ አሸተተው ይላል። ወአጼነዎ ጼና አልባሲሁ ወይቤ ናሁ ጼናሁ ለወልድየ ከመ ጼና ገዳም ጥቀ ጥንቁቀ ዘባረኮ እግዚአብሔር። በመዓዛው የኤሳው ልብስ እንደሆነ አውቆ የልጄ መዓዛው እግዚአብሔር እጅግ ፈጽሞ እንዳከበረው በምድረ በዳ እንዳለ አበባ ነው። አንድም እግዚአብሔር ፈጽሞ ያከበረው የልጄ መዓዛ በምድረ በዳ እንዳለ አበባ ነው። ያ ደስ እንዲያሰኝ ደስ የሚያሰኝ ነው። የልጄ ሽታ እንዲህ ነው አለው። ሀተታ በልብሱ ጽጌያትን አበቦችን ይዘግብበት ይሰበስብበት ነበርና ነው። በልብሱ አበቦችን በጣም ሽታ ያላቸው የሚመስጡ ሽታ ያላቸውን አበቦች ይሰበስብበት ነበርና ያዕቆብ ማለት ነው። ማን ነው? ኤሳው። ወይቤሎ የሀብከ እግዚአብሔር እምጠለ ሰማይ ወእምጠለ ምድር፣ እግዚአብሔር ከሰማይ በወረደ ጠል ከምድር በተገኘ መስኖ ረድኤት በረከት ሰጥቶ ያክብርህ ብሎ መረቀው ነው። ይሄ የአባት በረከት ነው። ይሄ በረከት ነው እንግዲህ እንዲበዛም በግብፅም ሀገር እንዲከብር ያደረገው። ወያበዝኅ ስርናየከ ወወይነከ ወቅብአከ፣ ወያብዝኅ ስርናየከ ወወይነከ ወቅብአከ፣ ጠለ ሰማይ ያለውን ገለጸው። ስንዴህን፣ ወይንህን፣ ዘይትህን ያብዛልህ አለው። ገንዘብህን ሁሉ ይባርክልህ። ወይትቀነዩ ለከ አሕዛብ ወይስግዱ ለከ መላእክት፣ ሕዝቡም አሕዛቡም ይገዙልህ፣ አለቆቹም ይስገዱልህ ማለት ይታጠቁልህ አለ። እንግዲህ ሕዝቡም አሕዛቡም ማንኛውም ሰው እንዲገዙለት፣ የሚናገረው እንዲሰምር፣ የሚገዛው እንዲባረክ፣ በአደባባይ ሲወጣ አንቱ እንዲባል፣ አሕዛብም ሕዝቡም ሁሉ እንዲገዙልህ አለው። አለቆችም ሁሉ መሪዎች፣ ነገስታቱም ሳይቀር ይስገዱልህ አለው፣ ይታጠቁልህ አለው። ወኩን እግዚአ ለእሁከ ወይስግዱ ለከ ደቂቀ አቡከ፣ ለወንድምህ ጌታው ሁን ማለት ይገዛልህ፣ የአባትህም ልጆች ሁሉ ይገዙልህ አለው። አሁን እንግዲህ እየተመረቀ ያለ በኤሳው ተገብቶ ነው። ቅዱስ ያዕቆብ ማን ነው? ይስሐቅ እየመረቀ ያለ ኤሳውን ነው። ግን እሱ እየተመረቀ ምርቃኑን የወሰደው ግን ያዕቆብ ነው። ዘይባርከከ ቡሩከ ለይኩን ወዘይረግመከ ርጉመ ለይኩን፣ አንተን የሚያከብርህ የሚመርቅህ ሁሉ የተባረከ የተመረቀ ይሁን። አንተንም የሚያከብርህ የማያከብርህ የማይመርቅ ሰው ግን የተዋረደ የተረገመ ይሁን አለው። እንግዲህ ይሄ የቅዱስ ይስሐቅ ምርቃት ወይም ደግሞ በረከት ነው። የተባረከው የተመረቀው ሁሉ እሱን የሚመርቀው ቅዱስ ያዕቆብን የሚመርቀው የተመረቀ የተከበረ፣ ያዕቆብን የሚረግም የተረገመ እንዲሆን ይሄ የአባቱ ምርቃን ነው ማለት ነው። ወእምድኅረ አኅለቀ ባርኮቶ ይስሐቅ ለያዕቆብ ወፅአ ያዕቆብ እምቅድመ ገጸ ይስሐቅ አቡሁ። ይስሐቅም ያዕቆብን መርቆ ከጨረሰ በኋላ ያዕቆብ ከአባቱ ከይስሐቅ ፊት ወጥቶ ሄደ ነው። በረከቱን ነው አግኝቷል። ምን አለው ታዲያ ከዚህ ያኛው ወንድሙ እንዳይመጣበት በስርቆት በረከት እየተቀበለ ነው። ወመጽአ ኤሳው እምንዒው፣ ኤሳውም ሲያድን ከዋለበት መጣ። ወገብረ ውእቱ መብልዐ ወአምጽአ ለአቡሁ፣ አድኖ ያመጣውን አዘጋጅቶ ለአባቱ አቀረበ።
ወይቤሎ ተንሥእ አባ ወብላዕ እምዘነዐውኩ ለከ ወልድከ ከመ ትባርከኒ ነፍስከ። አባቴ ሰውነትህ ትመርቀኝ ዘንድ እኔ ልጅህ ያመጣሁልህን ተነስተህ ቅመስ አለው። ወይቤሎ ይስሐቅ መኑ አንተ፣ ይስሐቅም አንተ ማነህ አለው። ወይቤሎ አነ ውእቱ ኤሳው ወልድከ ዘበኵርከ፣ ኤሳውም የበኩር ልጅህ የመጀመሪያው ልጅህ እኔ ነኝ፣ እኔ ኤሳው ነኝ አለው። ወደንገጸ ይስሐቅ ዐቢየ ድንጋጼ ጥቀ፣ ይስሐቅም ጥንቱን ተጠራጥሮ ነበርና እጅግ ፈጽሞ ደነገጠ ነው። ይስሐቅ ተጠራጥሯል። ቅድምም ልጁ እንዳይደለ ኤሳው እንዳይደለ እየተጠራጠረ ነበር። ነገር ግን አሁን ደነገጠ አለ። ደነገጠ። ለምን? ትክክል ልብሱም መልኩም ሁለንተናውም ሰውየውም ኤሳው አሁን መጣ። ወይቤሎ መኑመ ዘአምጽአ ሊተ ዘነዐወ ወበላዕኩ ወባረክዎ ወቡሩክ ውእቱ። አድኖ አምጥቶልኝ አሁን በልቼ ሆዴ ጠግቦ የመረቁት ማን ነው? እሱም የተመረቀ ነው፣ የተባረከ ነው። ሀተታ በምርቃት ላይ ምርቃት ይጨመርለታል ይጨመርለታል። አንድም እኔ ምን ዕዳዬ ሁላችሁም ልጆቼ ጥንቱንም ቡሩክ ነው አለ ያዕቆብን። ጥንቱንም እሱ የተባረከ ነው። እኔ ምን ተዳዬ ሁላችሁም ልጆቼ ናችሁ። ወኮነ ሶበ ሰምዐ ኤሳው ቃለ አቡሁ፣ ኤሳውም የአባቱን ቃል በሰማ ጊዜ እንዲህ ሆነ። ጸርሐ በዐቢይ ቃል ወአምረረ ጥቀ፣ ኮነ ያለውን ጸርሐ ብሎ አመጣው። ቃሉን ከፍ አድርጎ እጅግ ምርር ብሎ አለቀሰ። እንዴት የኔን በረከት እንዴት አለ። ወይቤ ባርከኒ ኪያየኒ አባ፣ አባቴ እኔንም መርቀኝ አለው። ወይቤሎ ይስሐቅ ለኤሳው መጽአ አቡከ በጉሕሉት ወነሥአ በረከተከ። ይስሐቅም ኤሳውን ወንድምህ በተንኮል መጥቶ ምርቃትን ወሰደብህ አለው። ምርቃትህን ወስዶብሃል። እኔ መረቅኩትኝ እንግዲህ አንድ ጊዜ ለወንድምህ ታዛዥ ሁን ብዬዋለሁና አንተ እንዴት አድርጌ ልመርቅህ ሁለተኛ አለው። ይስሐቅም ኤሳውን ወንድምህ በተንኮል መጥቷል፣ መጥቶም ደግሞ ምርቃትህን ወሰደብህ አለው። ወይቤ ኤሳው በጽድቅ ተሰምየ ያዕቆብ እስመ አዕቀጸኒ ክልኤተ ጊዜ ቀዳሚ ብኩርናየ ነሥአኒ ወናሁ ዮም በረከትየ ነሥአኒ። ኤሳውም እንዲህ አለ፣ መጀመሪያ ልቅናዬን፣ አለቅነቴን፣ ብኩርናዬን፣ አሁን ደግሞ ምርቃቴን ወሰደ። ሁለት ጊዜ አሰነካክሎኛልና በእውነት ያዕቆብ ተባለ አለ። ያዕቆብ ማለት አይቃጺ ማለት ነው፣ አሰናካይ ማለት ነው። ሁለት ጊዜ አሰነካክሎኛልና በእውነት ያዕቆብ ተባለ። ያዕቆብ ማለት አይቃጺ ማለት ነውና አሰናካይ ማለት ነውና። ወይቤሎ ኤሳው አልቦኑ አባ ዘአትረፍከ ሊተ በረከተ። ኤሳውም አባቴ ለእኔ ያስቀረህልኝ ምርቃት የለምን አለው። ወአውሥአ ይስሐቅ ወይቤሎ ለኤሳው እግዚአከ ረሰይክዎ ወለኵሎሙ አኀዊሁ አግብርቲሁ ረሰይክዎሙ። ይስሐቅም ኤሳውን እንዲህ አለው፣ አንድ ጊዜ ገዥህ አድርጌዋለሁ፣ የበላይህ አድርጌዋለሁ፣ ወንድሞቹንም ሁሉ የእሱ ተገዢዎች አድርጌያቸዋለሁ አለው። አንድ ጊዜ ይሄን ምርቃን ሰጥቻለሁ፣ ይሄንን አልመልሰውም አለ። ወአብዛኅኩ ሎቱ ወይኖ ወስርናዮ ወቅብኦ ወለከ ምንተ እሬሲ ወልድየ። እንዲህም ሁሉ ወይኑን፣ ስንዴውን፣ ዘይቱን አብዝቼለታለሁ። ልጄ ለአንተ ምን ላድርግልህ አለው። እንዲህ ምን አደርግልሃለሁ? ወይቤሎ ኤሳው ለይስሐቅ አቡሁ አሐቲኑ ከመ በረከትከ ለከሰ አባ። ኤሳውም አባቱ ይስሐቅን አባቴ ምርቃትህ አንዲት ብቻ ናትን? አለው። ምርቃትህ እንዴት አንድ ብቻ ልትሆን ትችላለች? እሱን እንደባረክ እሱን እንደመረክ እኔንም መርቀኝ አለው። ወእምዝ ጸርሐ ኤሳው ወበከየ። ከዚህ በኋላ ኤሳው ጩኾ አለቀሰ። ቀደም ሲል በምስር ንፍሮ፣ በምስር ወጥ ብኩርናውን ሸጠ። አሁን ደግሞ ያዕቆብ ሁለተኛ ጊዜ በኤሳው ተገብቶ ኤሳውን መስሎ ምንድን ነው በረከቱን ወሰደበት። ከዚህ በኋላ ኤሳው ጮኸ፣ አለቀሰ። ወይቤ ይስሐቅ ናሁ እምጠለ ሰማይ እምላዕሉ ወእምጠለ ምድር ይኩን ሕይወትከ። ይስሐቅም አኗኗርህ አነዋወርህ ከሰማይ በወረደ ጠል ከምድርም በተገኘ መስኖ ይሁን አለው። እንደገና ወበመጥባሕትከ ሕየው ወተቀነይ ለእኁከ፣ ገድልህ ገለህ ሰልበህ ኑር ለወንድምህም ተገዛ አለው። እንግዲህ ምርቃን ያል ነበር ያኛው ወንድሞች ይገዙልህ ነበር የተባለው። ሁለተኛ ጊዜ እንደገና ሁለት አለቃ የለም። አንድ አለቃ ከተሾመ ሁለት አለቃ ሊሆን አይችልም። አንድ ሰው ከከበረ በእሱ በረከት ሁለተኛው ልጅ ሊከብር አይችልም። ምን አለው? ገለህ ሰልበህ ኑር፣ ለወንድምህም ደግሞ ለቅዱስ ያዕቆብ ተገዢ ሁን። ወባሕቱ እስመ ትፈቅድ ትግድፍ ጾሮ እምክሳድከ ተጋነይ ሎቱ። ነገር ግን የወንድምህን አገዛዙን ካንተ ልታርቅ ብትወድ እርሱን ተለማመጠው፣ ተስማማው፣ እሱ ይዘዝህ፣ አንተ የእሱ ታዛዥ ሁን። ወተበቀሎ ኤሳው ለያዕቆብ በእንተ በረከቱ ዘባረኮ አቡሁ። ኤሳውም ምርቃቱን ከአባቱ ስለወሰደበት በያዕቆብ ቂም ያዘበት። በያዕቆብ ቂም ያዘበት። ወይቤ ኤሳው በልቡ ለትቅረብ መዋዕለ ላሁ ለአቡየ ከመ እቅትሎ ለያዕቆብ። ኤሳውም አባቴ ሙቶ የማለቅስበት ቀን ደርሶ ወንድሜ ያዕቆብን ገድየው ብሎ ተመኘ ነው። በረከቱን ስለወሰደበት እስከዚህም ተቆጣ። ወንድሙንም ለመግደል ቂም ያዘ። አባቱ እንዲሞትም ፈለገ። ወአይድእዋ ለርብቃ ዘይቤ ወልዳ ዘይልህቅ። ሰዎችም ታላቁ ልጇ የተናገረውን ለርብቃ ነገሯት። ወለአከት ወጸዋቶ ለያዕቆብ ወልዳ ዘይንእስ ወትቤሎ ናሁ ኤሳው እኁከ ይንእውከ ወይፈቅድ ይቅትልከ። ርብቃም ታናሹ ልጇን ያዕቆብን ልካ አስመጥታ እነሆ ወንድምህ ኤሳው ሊገልህ ይፈልግሃል አለችው። እንዴ በረከትን ወስዶበታላ፣ ማን ዝም ይላል? ስለዚህ ያዕቆብ እንዲሸሽ ደግሞ እንዲያመልጥ ርብቃ መከረችው። ርብቃ ታናሽ ልጇን ያዕቆብን ልካ አስመጥታ እነሆ ወንድምህ ሊገልህ ይፈልግሃል፣ ኤሳው ሊገልህ ይፈልግሃልና ተነስ፣ ኤሳው ሊገልህ ተነስቶብሃል አለችው። ወይእዜኒ ወልድየ ስምዐኒ ቃልየ ዘእቤለከ ተንሥእ ወሑር ማእከለ አፍላግ ዘሶርያ ኀበ ላባ እኁየ ውስተ ካራን። አሁንም ልጄ እኔ የምነግርህን ነገር ስማኝ፣ ተነስተህ በሶርያ ወንዞች መካከል አድርገህ በካራን ወዳለው ወንድሜ ወደ ላባ ሂድ አለችው። ኤሳው ተቆጥቷላ። ኤሳው ሊገለው ተዘጋጅቷል። አሁንም ልጄ እኔ የምነግርህን ነገር ስማኝ፣ ተነስተህም በሶርያ ወንዞች መካከል አድርገህ በካራን ወዳለው ወንድሜ ወደ ላባ ሂድ አለው። ወንበር ኀቤሁ ኅዳጠ መዋዕለ እስከ ይቈርር መዓቱ ለእኁከ፣ የወንድምህ ቁጣው እስኪበርድ ድረስ ሂደህ ጥቂት ዘመን ከአጎትህ ከላባ ዘንድ ተቀመጥ አለው። የወንድምህ ቁጣ እስኪበርድ፣ የወንድምህ ብስጭት እስኪበርድ ድረስ ሂደህ ጥቂት ዘመን ከአጎትህ ከላባ ዘንድ ተቀመጥ አለው። ወኢይረስዕ ዘገበርካሁ ወልእክ ወእነሥአከ እምህየ ከመ ኢይህጐል ክልኤሆሙ በአሐቲ ዕለት። ያደረግከውን ነገር እስኪዘነጋህ ድረስ ከዚያ እኔ ልኬ አስመጣሃለሁ፣ እዚያ እደር ዋል አለችው። ወንድሙ ኤሳው ተቆጥቷል፣ ተበሳጭቷል። ስለዚህ የወንድምህን ቁጣ ለማብረድ ግድ ነው መሄድ አለብህ አለችው። እኔ ላስለኬ አስመጣሃለሁ፣ በአንዲት ቀን ሁለታችሁንም እንዳላጣ ሂድ አለችው። ኤሳውንም አንተንም ማጣት አልፈልግም፣ ልጆቼ ለምን ትገዳደላላችሁ? ስለዚህ ጠቡ እስኪበርድ ቁጣው እስኪበርድለት ድረስ አንተ ግን ወደ አጎቴ ሀገር ወደ ላባ ሂድ አለችው። ወደ ወንድሜ ሀገር ሂድ አለችው። ወትቤሎ ርብቃ ለይስሐቅ ጸላእኩ ሕይወትየ እምአዋልደ ከነዓን። ርብቃም ይስሐቅን ከከነዓን ልጆች የተነሳ ኑሮዬን ጠላሁ አለችው። አንድም ኤሳው ልጄ ያዕቆብን የሚገለው ከሆነ ከከነዓን ልጆች ጋር መኖሬ ለእኔ ምን ነው? አንድም እነዚህ መጻተኞች እያሉ ይሰድቧቸው ነበርና ከከነዓን ልጆች ጋር መኖሬ ለምኔ ነው? አንድም በልብስ በቀለብ ምክንያት የኤሳው ሚስቶች ይፈካከሩባቸው ነበርና ከከነዓን ልጆች ጋር መኖሬን ጠላሁ። ወእመሰ ይነሥእ ያዕቆብ ብእሲተ እምአዋልደ ዝንቱ ብሔር ለምንት እንከ አሐዩ። ያዕቆብ ከከነዓን ልጆች ሚስት የሚያገባ ከሆነ በሕይወት መኖሬ ለምኔ ነው አለችው። ለእኔ በሕይወት መኖሬ ምኑ ላይ ነው ብላ ተቆጣች። ስለዚህ ቅዱስ ያዕቆብ ጎዳና ጀመረ። እናቱም ይህን መከረችው። እንግዲህ የወንድማማች አለመግባባት፣ የወንድማማች አለመመካከር፣ የወንድማማች አለመጣጣም ብዙ ፈተናዎችን ያስከትላል። ምክንያቱም ይስሐቅ አባታቸው ይስሐቅ ያዕቆብ በግ ጠባቂ ነው። ኤሳው የሚታወቀው በአደን ነው። እያደነ አውሬዎችን እየገደለ ይልቁም የሚበሉትን ማለት ነው እያመጣ ይመግበው ነበረ እና ይስሐቅ።